እግዚአብሔር የተባረከና የተመሰገነ ይሁን። ጌታ ይመስገን። ይህን ጊዜ የሰጠን፣ ባርኮቱን ሊሰጠን የተዘጋጀ ጌታ እንደገና ደግሞ በዚህ ሰብስቦናል። ወደ ቅዱስ ቃሉ ሄደን የቃሉን ባርኮት እንቀበላለን። ጌታ ይመስገን። ከእግዚአብሔር ቃል ሁለት ክፍል አነብላችኋለሁ። መጽሐፍ ቅዱሳችሁን ዘጸአት 28 ላይ ታወጣላችሁ። እንዲሁም ደግሞ ቃሉን አብረን ለማንበብ ትቆማላችሁ። ግን ከመጽሐፍ ቅዱሳችሁ ጋር ነው የምትቆሙት። እስቲ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ሞባይልም ማንሳት ይቻላል ተብሏል። ውስጡ መጽሐፍ ቅዱስ እስካለ ይቻላል። ጌታ ይባረክ። 28ኛው ምዕራፍ ቁጥር 1 እስከ 5 ያለውን አነብና ወደ ኢሳይያስ መጽሐፍ እሄዳለሁ። እግዚአብሔር ይመስገን። ይሄ 28ኛው ምዕራፍ የሚናገረው ዘጸአት መጽሐፉ ክፍሉ በጠቅላላ የሚናገረው ስለ አሮን መደረቢያ ወይንም መጎናጸፊያ ነው። ስለዚህ ዛሬ ከዛ ክፍልም ስለምንመለከት ይረዳናል፣ መነሻ ይሆነናል 5 ቁጥር በማለት ነው። 28ኛው ምዕራፍ ዘጸአት ቁጥር 1፣ አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንን የአሮንንም ልጆች ናዳብን፣ አብዩድንም፣ አልዓዛርንም ኢታምርንም አቅርብ። የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ የሞላባቸው በልባቸው ጥበበኞች ለሆኑት ሁሉ ተናገር። የሚሰሯቸውም ልብሶች እነዚህ ናቸው፦ የደረት ኪስ፣ ኤፉድም፣ ቀሚስም፣ ዝንጉርጉር ሸሚዝም፣ የመጠምጠሚያ መታጠቂያም። እነዚህ ካህናት ይሆኑልኝ ዘንድ ለወንድምህ ለአሮን ለልጆቹም የተቀደሰ ልብስ ያድርጉ። ወርቅንም ሰማያዊና ሐምራዊ ቀይም ግምጃ ጥሩ በፍታም ይውሰዱ ይላል። ኢሳይያስ ላይ ብናወጣ 61ኛው ምዕራፍ አብረን ብንመለከት ደስ ይለኛል። 61ኛው ምዕራፍ ከቁጥር 1 እስከ 3 ካነበብኩ በኋላ እንደገና ከ10 እስከ 11 ደግሞ ያለውን አነባለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታ ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። የምስጋናንም መጎናጸፊያ እሰጣቸው ዘንድ ምን ብሎኛል? የምን መጎናጸፊያ? የምስጋናን መጎናጸፊያ። ቁጥር 10 ላይ እንሄዳለን። አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል። ነፍሴም በአምላኬ ሐሴት ታደርጋለች። ምድርም ቡቃያዋን እንደምታወጣ ገነትም ዘሩን እንደሚያበቅል እንዲሁ ጌታ እግዚአብሔር ጽድቅንና ምስጋናን በአሕዛብ ሁሉ ፊት ያበቅላል። እንደ ቆምን እግዚአብሔር ቅዱስ ቃሉ እንዲባርክ እንጸልያለን።
ዘላለማዊና ጻድቅ የሆንክ እግዚአብሔር ሆይ እንባርክሃለን። ይህ ጉባኤ ባርክሃል፣ በዝማሬ ባርኮሃል፣ በአምልኮት ባርኮሃል። አሁን ደግሞ ቆሞ ተባረክ ይልሃል። እግዚአብሔር ሆይ የገለጥክልንን ቃል የሚገልጸው ያንተ ቅባት በሕዝብ ላይ ሁሉ ይፍሰስ። የሚያስተምረው የእግዚአብሔር ቅባት ይፍሰስላቸው። የሚገልጥላቸው ጥበብ፣ የሚገለጥላቸው ዕውቀት ሁሉ ወደ ሕይወታቸው ሰርጾ እንዲገባ በኢየሱስ ስም ጸልያለሁ። የአጋንንት የርኩሳን መናፍስት ረቂቅና የተገለጠ ስራቸው በኢየሱስ ስም የፈራረሰ ይሁን። በኢየሱስ ስም የተቆራረጠ ይሁን። እግዚአብሔር የዘላለም አባት ቃልህንም ደግሞ ለመናገር የቆምኩትን ባሪያህን እንድትቀባኝ ሁለመናዬን ላንተ አሳልፌ የሰጠው በጌታ በኢየሱስ ክርስቶስ ስም አሜን። ትቀመጣላችሁ። እንደ እስራኤላውያንና አይሁድ ባህል መጎናጸፊያ ወይንም መደረቢያ በጣም ትልቅ ስፍራ አለው። እያንዳንዱ የህብረተሰቡ አካል ማን እንደሆነና ምን እንደሚሰራ የሚታወቀው በሚደርበው መደረቢያ ወይንም መጎናጸፊያ ነው። ስለዚህ ከእረኛው ጀምሮ እስከ ንጉሱ ድረስ ያሉት የተለየ መጎናጸፊያ አላቸው። ሰዎችም በሚያዩዋቸው ጊዜ ምን እንደሆኑ ምን እንደሚያደርጉ ያውቃሉ። ይህ መጎናጸፊያ ቃሉ እንደሚናገረው ጌጥና ክብርም ነው ይላል። ቅድም እንዳነበብነው ለአሮን የተዘጋጀለት መጎናጸፊያ ምንድነው? እሱ መለያው ብቻ አልነበረም። ብዙ ሰማያዊ ምስጢሮችን ሁሉ በውስጡ የያዘ፣ ብዙ ሰማያዊ ምስጢሮች ያሉበት፣ ብዙ ነገሮችን የሚናገር፣ ሰማያዊ ነገሮችን የሚያወራ ነበረ። ከዛም በላይ ደግሞ ጌጥም ነው ይላል የእግዚአብሔር ቃል፣ ክብርም ነው ብሎ ደግሞ ይናገራል። ስለዚህ እስራኤላውያን ወይንም አይሁዳውያን መጎናጸፊያን ለብሰው መሄድ ይሄ ልማዳቸው ነው። አንድንም ነገር ደግሞ ለመግለጽ ሲፈልጉ፣ ደስታቸውን ለመግለጽ ሲፈልጉ ከመጎናጸፊያው ጋር የተያያዘ ነገር አላቸው። አንዳንድ ጊዜ ነቢያቱም ትንቢትን ለመናገር ሲፈልጉ በመጎናጸፊያቸው ይገልጹታል። ሐዘን በሚሆንበት ጊዜ ለእስራኤላውያን ለአይሁድ ሐዘናቸውን መጀመሪያ የሚጀምሩት የለበሱትን መጎናጸፊያ በመቅደድ ነው። ይቀዱታል። ከዛ በኋላ ማቅ ይለብሳሉ፣ አመድ በላያቸው ላይ ይነሰንሳሉ ማለት ነው። ያዕቆብ ልጁ ዮሴፍ እንደሞተ ውሸትን በነገሩት ጊዜ ሌሎቹ ልጆቹ የዮሴፍ ወንድሞች፣ ያዕቆብም ተነሳና መደረቢያውን መጎናጸፊያውን ቀደደ፣ ማቅም ለበሰ ብሎ የእግዚአብሔር ቃል ይነግረናል፣ ያስተምረናል። በተለያየ ሁኔታ በተለያየ ጊዜ በሁለተኛ ሳሙኤል ምዕራፍ 13 ቁጥር 19 አካባቢ ላይ የምንመለከተው ነገር አለ። የአምኖንና የትዕማር ታሪክ እዛ ላይ ተገልጾልናል። አምኖን ትዕማር እህቱን ባስነወራት ጊዜ፣ ከቤቱ ባባረራት ጊዜ ደናግል የሚለብሱትን መጎናጸፊያውን ቀደደችና በጩኸት ወደ አደባባይ ወጣች ብሎ የእግዚአብሔር አምላካችን ቃል ይነግረናል። በመጨረሻም እንደ ምሳሌ የምጠቅሰው ንጉሡ ሰለሞን ንግስናን ከአባቱ ከዳዊት ከተቀበለና ከወሰደ በኋላ ሰለሞን በጥሩ ሕይወት አልጨረሰውም ንግስናውን ጊዜ። እግዚአብሔር የጸጥታና የሰላምም ዘመን ቢሰጠው በጥሩ ሁኔታ ሊጨርሰው አልቻለም። ስለዚህ አንድ ነቢይ እንደዚህ አደረገ።
ትንቢትን ተናገረ። መጎናጸፊያውን አመጣና 12 ቦታ ቀደደው ይላል የእግዚአብሔር ቃል። የዳዊትን ቤት እንደዚሁ በ12 ቦታ ላይ እተረትረዋለሁ፣ እበትነዋለሁ፣ እከፋፍለዋለሁ ብሎ እንደተናገረ ወገኖቼ እናውቃለን። ስለዚህ ከዚህ መሰዊያ ጋር ያሉትን ሐሳቦች፣ መጎናጸፊያ ጋር ያሉትን ሐሳቦች ለማወቅ ትንሽ ጥናት ለማድረግ ስሞክር በዛብኝ። እጅግ በጣም ሰፊ እንደሆነ ከቃሉ ወገኖች ሆይ ለመማር እንችላለን። ሐሳቡ በጣም ሰፊ ነው። የምንችለውን ያህል እንወስዳለን። በዛሬው ቀን የአገልግሎትና የትህትና መጎናጸፊያ የሚለውን እናያለን ብዬ አስቤ ነበር። ነገር ግን የአገልግሎትን መጎናጸፊያ ስናይ ጊዜው ሄደና ትህትና መጎናጸፊያ የሚለውን የሚቀጥለው ሳምንት እናያለን ብዬ ጠዋት ከነበረው congregation ጋር በዚህ ጨረስን። ስለዚህ መጎናጸፊያ እንግዲህ ስንነጋገር ዛሬ ከመነጋገራችን በፊት ወደ መጽሐፍ ቅዱስ ወደ አዲስ ኪዳን ይቅርታ በምንመጣበት ጊዜ ሰማያዊውን ምስጢር በብሉይ የነበረውን እንደ ጥላ የተነገረውን ነገር እንደ በአዲስ ኪዳን ግልጽ አድርጎ ያሳየናል። ሮሜ ምዕራፍ 13 ቁጥር 14 ላይ ሐዋርያው ጳውሎስ በሚናገርበት ጊዜ ክርስቶስን ልበሱት ይላል። ክርስቶስን እንደ መጎናጸፊያ አድርጋችሁ ልበሱት ይላል። ሁሉ የሚጠቀሱት መጎናጸፊያዎች ሁሉ በክርስቶስ ውስጥ ተጠቃለዋል። Hello፣ በክርስቶስ ውስጥ ምን ብለዋል? ተጠቃለዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ክርስቶስ መጎናጸፊያችን ነው። የደህንነት መጎናጸፊያችን ነው። ክርስቶስ መጎናጸፊያችን ሲሆን መታወቂያችን ነው። ሌላ የምንታወቅበት ነገር የለም። በብሔራችን አንታወቅም። በባንክ ባለን ገንዘብ ብዛት አንታወቅም። ሴት ወንድ በመሆናችን አንታወቅም። በትውልዳችን አንታወቅም። የምንታወቀው መታወቂያችን ኢየሱስ ነው። ሃሌሉያ! እስቲ ክብር ስጡት ለዚህ ጌታ ወገኖች። ከብዙ አበሳ ይሄ ያድነናል። ሌላ መታወቂያ የለንም። ለእኛ ለእግዚአብሔር ሕዝቦች በክርስቶስ ኢየሱስ ያለውን የዘላለም ሕይወት ለወረስን መታወቂያችን ማን ነው? ኢየሱስ ነው። አጠገባችሁ ያለውን ሰው መታወቂያ ኢየሱስ ነው በሉት እስቲ። መታወቂያ ብቻ አይደለም፣ ውበታችን ነው። ውበት ብቻ አይደለም፣ ጠባቂያችን ነው። እሳት የማያቃጥለው ልብሳችን ነው። ሃሌሉያ! ውሃ እንዳይወስደን የሚያደርግ ልብሳችን ነው። ጌታ ኢየሱስ ክርስቶስ ልበሱት ሲል ሞገሳችን ነው፣ ክብራችን ነው። አሁንም ለዘላለም እስከ ዘላለም ክብር ለሱ ይሁንለት። ሃሌሉያ አሜን። ኢየሱስ ክርስቶስ ይባረክ። ስለዚህ የአገልግሎት መጎናጸፊያ፣ የአገልግሎት መጎናጸፊያ፣ የአገልግሎት መጎናጸፊያ፣ የአገልግሎት መጎናጸፊያ የአገልጋይነት servanthood፣ የተገልጋይ መሆን አይደለም፣ የአገልጋይነት መጎናጸፊያ ነው። የአገልጋይነት መጎናጸፊያ ነው። በዚህ በ28ኛው ምዕራፍ ላይ ያለውን ሐሳብ እንግዲህ ሊጀምረው ነኝ። በዛ ላይ ያለውን ሐሳብ ከመጀመሪያ በፊት በ133ኛው ምዕራፍ በመዝሙር ዳዊት ላይ ዳዊት ስለ ወንድሞች ህብረትና አንድነት በሚናገርበት ጊዜ ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ደግሞ ያማረ ነው። በአሮን ልብስ ላይ እንዳለ በመደረቢያው ላይ እንዳለ እንደሚፈስ ሽቱ ነው፣ ቅባት ነው፣ ዘይት ነው ብሎ ይናገረዋል። ምክንያቱም በ29ኛው ምዕራፍ ቤታችሁ ስታነቡ ልብሱን በሙሉ መጎናጸፊያውን ለበሰ። በዛ አላቆመም። ሙሴ ቀንዱን አመጣና እጅግ ከተለያየ ነገር የተቀመመውንና መልካም መዓዛ ያለውን ሽቱ ተብሎ የሚጠራውን ዘይት በላዩ ላይ አፈሰሰው። አፈሰሰው ስላችሁ ቀባው አይደለም፣ እንዳለ በቀንድ ውስጥ ያለውን በላዩ ላይ ለቀቀው። ከራሱ ጀምሮ በመደረቢያው እስከ እግሩ ድረስ ወረደ። ሃሌሉያ አሜን። እግዚአብሔር እንዲህ አድርጎ ይቀባችሁ። እግዚአብሔር እንዲህ አድርጎ ይቀባን። ከራስ ጸጉራችን እስከ እግር ጥፍራችን ድረስ የእግዚአብሔር ቅባት በሁለመናችን ላይ ይለፍ። ክብር ለአምላካችን ይሁንልን። ሃሌሉያ አሜን። ስለዚህ ከዚህ ከአሮን መደረቢያ ወይንም ደግሞ መጎናጸፊያ የምንማረው ነገር ምንድን ነው? አንደኛው እግዚአብሔር በሚናገርበት ጊዜ በዚህ በ28ኛው ምዕራፍ ላይ ቁጥር 1 ላይ ስትመለከቱ አሮንን ልጆቹን ለክህነት ለይልኝ አለ። መለየት፣ እስቲ መለየት በሉ። መለየት። አገልግሎት የሚጀምረው በምንድን ነው? መለየት በሚለው ነው። ስለ አገልግሎት በአዲስ ኪዳን ስንነጋገር ሙሉ ጊዜ አገልጋዮችን፣ ፓስተሮችን፣ አስተማሪዎችን፣ መምህራኖችን ወይ ደግሞ ሐዋርያትና ነቢያትን ብቻ ማለት አይደለም። እንደዚህ ይላል የእግዚአብሔር ቃል፣ እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የንጉሥ ምንድን ናችሁ? ካህናት ናችሁ። ሴት ወንድ የለም። የእርሱን በጎነት ለመናገር የተጠራችሁ የንጉሥ ካህናት ናችሁ። አንተ የኢየሱስ ካህን ነህ። አንቺ የኢየሱስ ካህን ነሽ። ኢየሱስ ይባረክ። ስለዚህ በመለየት ይጀምራል። እንዴት ነው በመለየት የሚጀምረው? ከዓለም በመውጣት ይጀምራል። እንደዚህ ይላል እግዚአብሔር ቃል ሲናገር፣ ከመካከላቸው ውጡ፣ እርኩሱንም ነገር አትንኩ፣ ለኔም ሴቶችና ወንዶች ልጆች ትሆኑልኛላችሁ። መለየት፣ መለየት ከምን? ከዓለም መለየት። መስመር አለ። ከአገልግሎት በፊት ይሄ ነው። አንድ ሰው መልካም ድምፅ ስላለው ብቻ ወጥቶ ዘማሪ ሊሆን አይችልም። ከዓለም መለየት አለበት። አንድ ሰው አንድ ሙያ ስላለው ብቻ ቤተ ክርስቲያን ገብቶ አገልጋይ መሆን አይችልም። በሙያው ሊያገለግል አይችልም። አስቀድሞ መለየት ይኖርበታል። ዛሬ የቤተ ክርስቲያን ችግር ምንድነው? እሱ ሰዎች ከዓለም ሳይለዩ የጌታን ነገር ፈለጉ። ሁለቱንም ነገር ጎን ለጎን ማካሄድ ፈለጉ። አይሆንም ይላል እግዚአብሔር። ተለዩልኝ ይላል። ቅድስና ለእግዚአብሔር፣ ለእግዚአብሔር ተቀደሱ፣ ለኢየሱስ ተቀደሱ፣ እርኩሱንም ነገር አትንኩ፣ ለእኔም ሴቶችና ወንዶች ልጆች ትሆኑልኛላችሁ። ምናልባት እዚህ ውስጥ ትኖሩ ይሆናል። በእግዚአብሔር ቤት ውስጥ የምትመላለሱ የምትወጡና የምትገቡ ሰዎች ትኖራላችሁ። ዝማሬው ደስ ይላችኋል፣ ቃሉን መስማት ትወዳላችሁ። ከዚህ ግን ስትወጡ ሳምንቱን ያላችሁ ህይወት ሌላ አይነት ህይወት ነው። ዛሬ ግን እግዚአብሔር ፈቃዳችሁ ከሆነ ወደ እርሱ በምትመጡበት ጊዜ በእናንተና በዓለም መካከል መስመር ያደርጋል። አዎ መስመር ያደርጋል። እግዚአብሔር ቅዱስ ነውና። ሃሌሉያ። ፈቃደኛ ስትሆናችሁ መጨረሻ ላይ ይህ ጥሪ ሲደረግ ዛሬ እጃችሁን ለኢየሱስ ክርስቶስ ስጡ፣ ስጡ። ሃሌሉያ። ስለዚህ በመለየት ይጀምራል። መለየት፣ መለየት፣ ውጡ። የእግዚአብሔር ቃል በሚናገርበት ጊዜ ሁል ጊዜ ውጡ ነው። ለሎጥ የተነገረው ቃል ምንድን ነው? ውጣ፣ ውጣ፣ ውጣ። ከዛ ምን ትሰራለህ እዛ አካባቢ ውስጥ? ምን ልታረግ እዛ ተገኘ? አንዳንድ ጊዜ ክርስቲያኖች የምንባልም ሕይወታችን ፈተና ላይ የሚወድቀው መገኘት በሌለብን ቦታ ስንገኝ ነው። ሲጀመር አንተ የንጉስ ልጅ ሆነ ሳለ በምን አይነት ነው እዛ ቦታ የተገኘኸው? በምን አይነት ነው እዛ ቦታ የተገኘሽው? አይሆንም። እኛ ልዩ ህዝቦች ነን። ልዩ ህዝብ ነኝ ብሎ የሚያምን ሁሉ አሜን ይበል። ጌታ ይባረክ። ሃሌሉያ አሜን። ጌታ ይባረክ። ከዛ በኋላ የምንመለከተው ምን መሰላችሁ? የዚህ የአሮን ልብስ ከሶስት ነገሮች እንደተበጁ እንመለከታለን። ከጨርቅ የተሰራ ሆኖ ያውም ደግሞ ከምንድን ነው እሱ የተሰራው? እጅግ በጣም ከከበረ የተሰራ እንደሆነ እናያለን። ከተልባ እግር ይለዋል የእግዚአብሔር ቃል። ሶስት ቀለም ያላቸው ጨርቆች ካለው ነገር የተሰራ ነው። እዚህ ላይ እንዳየነው አንደኛው ሰማያዊ፣ ሁለተኛው ሐምራዊ፣ ሶስተኛው ቀይ ነው። እግዚአብሔር አንድን ነገር ሲያደርግ እንደዚሁ አያደርግም። በመልካም ሐሳብ በጥሩ ሁኔታ ሰማያዊ ምስጢርን ይዞ እግዚአብሔር ያደርጋል። እግዚአብሔር ለማለት የፈለገው ነገር ለአሮን እና ከሱ ጋር ላሉ ሰዎች ሰማያዊው ጨርቅ የሚያሳየው ያ ቀለም የሚያመለክተው የአሮን ጥሪ ከሰማይ ከእግዚአብሔር ከመለኮት መሆኑን ነው። ከሰው የተገኘ አይደለም፣ ሰው የሰጠው አይደለም። እግዚአብሔር አምላክ ራሱ ለየው። ሃሌሉያ፣ ጌታ ይመስገን። አገልግሎት ከእግዚአብሔር ሲመጣ ጥሩ ነው። ሰዎች አገልግሎት ስጡኝ ይላሉ። እግዚአብሔር ያልሰጠህን አገልግሎት እኔ እንዴት ልሰጥህ ይችላል? እግዚአብሔር ነው አገልግሎት የሚሰጥ። አገልግሎት ከላይ ከሰማይ ነው። አንድ ነገር ልናገር። ወደ ሙሉ አገልጋዮች በምንመጣበት ጊዜ ዛሬ የኢትዮጵያ ፕሮቴስታንት አብያተ ክርስቲያናት ችግር ሌላው ቤት ሄደን ሌላው ላይ እጃችንን ከመቆዘም በፊት እኛ ቤት ስለ ራሳችን ቤት እናውራ። ችግር ምንድነው? ከላይ ያልሰሙ ከላይ እግዚአብሔር ያለያቸው ሰዎች መድረኩን አጣበውታል፣ ይዘውታል። ስለዚህ አዘበራርቀውታል፣ ዝብርቅርቅ ብለዋል። ከላይ ከወጣ ከመጣ መጎናጸፊያ ሳይሆን ራሳቸው በሰሩት መጎናጸፊያ አሉ እላቸዋለሁ። በእውነት ግን በእግዚአብሔር መንፈስ ያ ዘመን ግን አከተመ። ሃሌሉያ፣ አከተመ። የሚያከትመውም በእግዚአብሔር ነው። እግዚአብሔር ራሱ ነው የሚለይበት ዘመን እግዚአብሔር አምጥቷል። ክብር ለአምላካችን ይሁንልን። ሃሌሉያ። ከላይ የሆነ ጥሪ ነበረው ይሄ ሰው። ወገኖች ሆይ እግዚአብሔር ከላይ ሲያመጣው ማን ሊደብቅህ ይችላል? ማን ሊሸሽግህ ይችላል? ማን እነሆ ሊቋቋመው ይችላል? በቃ ይወጣል። ዳዊት ጥሪው ከላይ ነበር ለንጉስነት። ወንድሞቹ ሊደብቁት ሞከሩ፣ ወላጆቹም ረሱት። እግዚአብሔር ግን ሰው አለኝ አለ። ሃሌሉያ አሜን። እርሱ እስካልመጣ ድረስ የዘይቱን ቀንድ እንዳታነሳ አለው። ሌላ ልጅ የለህም ወይ? እነዚሁ ናቸው ወይ? አለኝ። ግን ለዚህ ያስፈልጋል እንዴ? እሱ አሁን እንዲሁ በግ እንዲጠብቅ ስራ ሰጥተነዋል። እግዚአብሔር ግን አለ እሱ ነው የኔ ምርጥ፣ እርሱ ነው የኔ ምርጥ። አይዟችሁ፣ እግዚአብሔር ሲቀባ እግዚአብሔር ሲመጣ ከጓዳ አውጥቶ እላይ ያስቀምጣል። ክብር ለስሙ ይሁን። ሃሌሉያ አሜን። ሁለተኛው ቀለም ወገኖች ሆይ ሐምራዊ ነው። ሐምራዊ ይህ ቀለም የነገስታት ቀለም ነው ይባላል። ነገስታት ልብሳቸው ከሐምራዊ ነው ብዙ ጊዜ የሚሰራው፣ ውበቱ እጅግ ታላቅ ነውና የሚያሳየው ክብርና ልዕልናን የሚያሳይ ነው። Dignity ን የሚያመለክት ነው። አገልግሎት ክቡር ነው።
አገልግሎት ክቡር ነው። ይሄ ሰማያዊው ነገር እየጠፋ እየመጣ እየጠፋ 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 በሚሄድበት ጊዜ ነገሮች ሁሉ እየተለወጠ መጣ። አንድ ጊዜ አንድ አስተማሪያችን ያለው ነገር ትዝ አለኝ። አንድ ሰው በጣም አንድ ልጅ ከአንድ ቤተሰብ ውስጥ በጣም ጭንቅላት አለው የሚባል smart ከሆነ ሕግ አጥና ብለው ወላጆቹ ናቸው የሚወስኑት። በዛ ጊዜ ሕግ አጥና ይሉታል አለ። መለስተኛ ከሆነ እንደው ብዙም ትምህርት የማይገባው ከሆነ ወታደር ይሁን ይባላል። ምንም ግን የማይገባው ገብቷችኋል? በቃ ምንም ከሆነ ደግሞ ቄስ ይሁን ይባላል። ይቅርታ ወንድሞች፣ እኔም ከእናንተው category ውስጥ ነው ያለው። ስለዚህ ቄስ ይሁን ይባላል። ያ አይደለም። የጌታ የኢየሱስ ክርስቶስ ወገኖች ሆይ ክቡር የሆነ ነው አገልግሎት። ከሰው የሚመጣው አገልግሎት፣ ከሰው የሚመጣ ሹመት ምን ያህል እንደሚከበር ታውቃላችሁ። ሰዎች ያንን ነገር ይንከባከቡታል። ከእግዚአብሔር ግን የሚመጣ አገልግሎት ደግሞ ክቡር ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በሚጽፍላቸው ጊዜ ምን ይላል? በፊደል ላይ የተጻፈው የሕግ አገልግሎት የከበረ ከሆነ በመንፈስ የሆነው አገልግሎት ደግሞ እንዴት በክብር አይሆንም? ክቡር ነው። ክቡር ነው። ሃሌሉያ! ክቡር ነው። ክቡር ሲሆን አገልግሎቱ አገልጋዩም ክቡር ነው፣ የከበረ ነው፣ ሞገስ ያለው ነው። ወገኖቼ ሆይ በአንድም በሌላ መንገድ ዓለምን አገልግላችኋል። አንዳንዶች ሳያውቁ ጠንቋዮችን፣ መተተኞችን፣ ቃልኞችን ዛር ያለባቸውን ሰዎች ጋር እየሄዱ ዘመናችሁን ያባከናችሁ ሰዎች በዛ ይሄ ትክክለኛው መንገድ ነው ብላችሁ የምትገኙ ሰዎች ትኖራላችሁ። ሴጣንን ደግሞ ስታገለግሉ በክብር አይደለም፣ እየረገጠ ነው፣ እየሰበረ ነው፣ ደም እያስተፋ ነው፣ እያዋረደ ነው። ዛሬ ግን ከዛ ውርደት ውስጥ አውጥቶ የጌቶች ጌታ በክብር አገልጋዮቹ አደረገን። ክብር ለስሙ ይሁን። እግዚአብሔር የተመሰገነ። አንዳንዶቻችን በዘፈን፣ በዳንኪራ፣ በመጠጥ፣ በጫት እንዲሁ ዓለምን ስንከተላት ከዓለም በኋላ ስንሮጥ ቆየንና ሰላም የለን፣ ደስታ የለን፣ እረፍት የለን። ኢየሱስ ክርስቶስ መጣና የጌቶች ጌታ ሳንፈልገው አገኘን፣ ሳንወደው ወደደን፣ እጃችንን ይዞ ጎትቶ አወጣን። ሃሌሉያ! ከእሳት ነጥቆ አውጥቶ ሰው አደረገን። ሰው ያደረጋችሁ ሁሉ አሜን በሉ። በእጆቻችሁ ክብር ስጡ። ሃሌሉያ! ኢየሱስ ይባረክ። ክብር ያለው ነገር እግዚአብሔር ሰጠን። እግዚአብሔር ይመስገን። ሶስተኛው ያ ቀዩ ቀለም ወገኖች ሆይ ቀይ መቼም ደም ነው። ደም መከራ ነው። ሐዋርያው ጳውሎስ በመልእክቶቹ ላይ መቼ ደበቀን? መከራውን ያወራል። የደረሰበትን መከራዎች ይናገራል። ጌታ ኢየሱስ ክርስቶስ 12ቱን ወደ እርሱ በሚጠራበት ጊዜ አልደበቃቸውም። ማንም ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌዋለሁ እያለ ነው የጠራቸው። መከራ እንዳለባቸው አውቀው መስቀሉን ተሸከሙ። አንዳንድ ጊዜ ኃይለኛ የሚሆንበት ጊዜ አለ። ሐዋርያው ጳውሎስ ኃይለኛ ሲሆንበት እሳቱ እግዚአብሔር እኛን ሐዋርያቱን የዓለም ጥራጊ የሁሉ ጉድፍ እንዳደረገን ይመስለኛል አለ። በቃ እዛ ድረስ ተሰማው ጳውሎስ። ታላላቅ ነቢያቶች መፈጠራቸውን እስኪጠሉ ድረስ ፈተና በሕይወታቸው አሳለፉ። ኤርምያስማ እንደው ግጥም አድርጎ አንድ ነገር ሳይደብቀው ለእግዚአብሔር፣ ልብን ለሚያውቀው እግዚአብሔር፣ ለሚመረምረው ባንደበቱ የተወለድኩበት ቀን የተረገመ ይሁን፣ ለአባቴ ሄዶ ወንድ ልጅ ተወልዶልሃል የተባለ ሰው እሱም የተረገመ ይሁን። በጣም የሚያሳዝነኝ ሰው ነው እሱ ደግሞ በማያውቀው ነገር እርግማን ውስጥ የገባ። እስከዚህ ድረስ ተማረረ። እግዚአብሔር ተው አለው። ተው እንዴ፣ የከበረውን ነገር ከተዋረደው ለይ። ይዋጉሃል፣ ነገር ግን አያሸንፉህም። ተስፋዬ ይሄ ነው አለው። እግዚአብሔር ይመስገን። እያንዳንዱ መከራ እያነጠረና ውብ እያደረገን ከክብር ወደ ክብር እያሸጋገረን ተሸክሞ የሚያስገባን መከራ ነው። ወገኖች ሆይ፣ ጌታን ለማገልገል የምትፈልጉ ሰዎች መከራን አትፍሩ። እኔ ብዙ ሰዎች ሲሸሹ አገልግሎት አይቻለሁ። ቤተ ክርስቲያን አገልጋይ እያጣች ነው። Volunteers እያጣች ነው ያለችው። ሰዎች አስራታቸውን ይከፍላሉ፣ እንዲህ ያደርጋሉ፣ ጌታን ይወዳሉ፣ ግን ይሄዳሉ። ወደ አገልግሎት ሲባል እኔ አልፈልግም ይላሉ። ችግር ውስጥ መግባት አልፈልግም ነው ነገሩ። አይዟችሁ፣ ወደ ጌታ ተጠጉ፣ አገልግሎቱን ልበሱ፣ የአገልግሎቱንም ልብስ ተቀዳጁ። አዎ ወገኖች ሆይ ፈተና አለ፣ ነገር ግን በእናንተ ውስጥ ያለው በዓለም ካለው ይልቅ ይበልጣል። በአንቺ ውስጥ ያለው በዓለም ካለው ሁሉ ምን ይላል? ይበልጣል። ሃሌሉያ! ኢየሱስ ይባረክ። በፈተና ሁሉ አሸናፊዎች እንድንሆን የሚያደርገን ጌታ የተባረከ ይሁን። ከዚህ ሌላ ወገኖች ሆይ ከልብሱ ወጣ በምንልበት ጊዜ ኤፉድ የሚባል ነገር አለ። እንደገና ደግሞ ሶስተኛ ነገር አለ። በአሮን ደረት ላይ የሚደረግ በአንድ ድንጋይ በተጠረበ ድንጋይ ላይ ይደረግና ብዙዎቹ ያ ድንጋይ እብነ በረድ ነው የምንለው ነው ዛሬ ብለው ይላሉ። እዛ ላይ የ12ቱ የእስራኤላውያንን የሚወክሉ የከበሩ ድንጋዮች ይቀመጣሉ። ስማቸው ከስሩ ይጻፋል። አሮን በደረቱ ላይ ይታጠቀዋል። እንዲህ ሆኖ ነበር የሚያገለግለው። ምን ማለት ነው? የሕዝቡን ሸክም ትሸከማለህ፣ ሸክም ትሸከማለህ፣ ፍርዳቸውን ትሸከማለህ ብሎ እግዚአብሔር አምላካችን ይናገራል። ሸክም የእግዚአብሔር ወገኖች የጸጋ ስጦታ የሚታወቀው በሸክም ነው። ሰዎች ይጠይቁኛል፣ ስጦታዬን እንዴት ላውቅ እችላለሁ? ስጦታህንማ የምታውቀው በሸክም ነው። የ3 ወር ሸክም አይደለም፣ የ6 ወር ሸክም፣ የአንድ ዓመትም አይደለም። በሕይወት ዘመን ሁሉ የማይለይ ሸክም ባንተ ውስጥ ይገባል። ያ ነው ጸጋህን የምታውቀው በዛ ነው። ሸክም ያለ ሸክም ግን ማገልገል የሚፈልጉ ሰዎች የት መድረስ ይችላሉ? በሸክም ነው ወገኖች። ሸክም የሌላችሁ ሰዎች እግዚአብሔር ሸክሙን ያፈስላችሁ። ኧረ አሜን ወገኖች ሆይ እግዚአብሔር የተመሰገነና የተባረከ ይሁን። ለሚያገለግላቸው ህዝቦች አሮን በሸክም የተሞላ ሰው ነበረ። የ12ቱ የእስራኤላውያን ነገዶችን ሸክም በደረቱ ላይ ይዞ የሚሄድ ነበረ። ወደ እግዚአብሔር ሲገባ እነሱን ተሸክሞ ነው የሚገባው። ወደ ልቡ አስጠግቷቸው ነው የነበረው። እግዚአብሔር ይመስገን። ወደ ልብ ማስጠጋትን እግዚአብሔር ይስጠን። አዎ ወደ ልቡ አስጠግቷቸው ነበር። በሰው ልብ ላይ ሲቀመጥ፣ ህዝብ በአገልጋዩ ልብ ላይ ሲቀመጥ፣ ህዝብ በእኛ ልብ ውስጥ ሲቀመጥ ለጠፉትስ ነፍሳት ምን ያህል ፍቅር አለን ወገኖቼ? ምን ያህል ፍቅር አለን? ምን ያህል ፍቅር አለን? ዛሬ ወገኖች ሆይ አብያተ ክርስቲያናት ቢኖሩም እንኳን ምን ያህል ወጥተን ሰርተናል? ምን ያህል ወደ ጠፉት ሄደናል? ወደ ጠፉት የሚሄዱ ካሉ እግዚአብሔር ይባርካቸው፣ አሁንም ክብሩን ይጨምርላቸው፣ ቅባቱን የሚያብዛላቸው ብዬ ባርካለሁ። ነገር ግን እንነጋገር ካልን በከተማችን ያለውን ሁኔታ ከቤተ ክርስቲያን ቤተ ክርስቲያን የነፍሳት መለዋወጥ፣ ከአንድ ቦታ አንድ ቦታ መሽከርከር። አሁን በ2007 ወገኖች ሆይ ቃሉ እንደሚናገረው ወደ እስራኤላውያን እንደመጣው ይህንን እነሆ ተራራ መዞር ይብቃችሁ፣ አሁን አልፋችሁ ሰንጥቃችሁ ሂዱ። አንዱን ወደ ሰሜን፣ አንዱን ወደ ምስራቅ፣ አንዱን ወደ ምዕራብ፣ አንዱን ወደ ደቡብ እግዚአብሔር አምላክ ይልከዋል። ለጠፉ ነፍሳት መንገድ ሁሉ የጠፋ ነፍስ ነው ያለው። መንገድ ሁሉ የጠፋ ነፍስ ነው ያለው። አንድ ወደ ጌታ የሄደ ሰው ሲናገር አንድ ሰው አለ፣ አንድ ወረቀት ይዞ ሰክሬያለሁ አለ ሲናገር በዛ ሰዓትና ብዙ አላቅም አለ። ብቻ አንድ ሰው መጥቶ ወረቀት ለሰዎች ሲያድል አየዋለሁ አለ። ጠዋት እኔ ስካሩ በርዶልኝ ሲነቃ ኪሴ ውስጥ በምገባበት ጊዜ አንድ ወረቀት አገኘው አለ። ሞት ወይስ ሕይወት ይላል አለ። ምንድነው ይሄ ሞት ሕይወት የሚል ነገር ብዬ ቁጭ ብዬ አነበብኩ አለ። ሕይወቴን ለኢየሱስ ክርስቶስ ሰጠው አለ። ለምን? አንድ ሰው ወጥቶ ነበር ወደ አደባባይ። ሰካራሞች፣ አመንዝሮች፣ ሌቦች ወዳሉበት ስፍራ አንድ ሰው ወጥቶ ሄዶ ነበረ። አገልግሎት የለም። አገልግሎት ነው የምትፈልገው? ርቀህ መሄድ የለብህም። እዚች ወጣ በልና እዚች በር ላይ ቁም። አገልግሎት አለልህ፣ አገልግሎት አለልሽ። እግዚአብሔር የተመሰገነና የተባረከ ይሁን። አዎ። ሁለተኛው ሶስተኛው ነገር ደግሞ ወገኖች ሆይ ኤፋድ ተብሎ የሚጠራው ነገር፣ ያ ኤፋድ ከሰማያዊ ጨርቅ ከአንድ ብቻ የተሰራ ነው። በላዩ ላይ ምን እንዳለ ብዙ ውይይቶች አሉ theologians የሚያደርጉት። ነገር ግን ለአንድ ነገር ይጠቀሙበት ነበር እስራኤላውያን የእግዚአብሔርን ፈቃድ ለማወቅ። ዳዊት በሕይወቱ ዘመን ኤፋዱን አምጣ ነው የሚለው። በቃ እግዚአብሔርን ለመጠየቅ በሚፈለግበት ጊዜ የአሮን አገልግሎት እንደ እግዚአብሔር ፈቃድ ነበረ። እንደ እግዚአብሔር ፈቃድ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። እኔና እናንተ የማን ነን? የኢየሱስ ነን። በፈለግንበት ቦታ መሄድ፣ የፈለግነው አገር ተነስተን መሄድ፣ ከፈለግነው ስፍራ ደግሞ ተነስተን ወዲያ ወዲህ ማለት አንችልም። የጌታ ነን። በላያችን ላይ ጌታ አለ። አለ ጌታ በላይ? አዎ ከሆነ አሜን ነው ወገኖች። የፈለግነው አይነት ሰዎች ስንሆን እግዚአብሔር አምላካችን የሚሰጠው ነገር አለ። ፈቃዱን በፈቃዱ ነው መንቀሳቀስ የሚቻለው። ታላቅ መንፈሳዊ እነሆ ትልቅ ሰው spiritual giant ይሉታል ነጮቹ፣ ኤልያስ። እግዚአብሔር መጣና መመሪያ ሰጠው። አገልግሎት አቁም አለው። ምን ልሁን? ወደ ሰረፕታ ሂድ። ሄጀስ አንድ መበለት አዘጋጅቼልሃለሁ፣ እስክነግርህ ድረስ እዛ ተቀመጥ። 3 ዓመት ሙሉ ሰውየው መስበክ የለም፣ በዛሬ በሚገባን ቋንቋ ትንቢት መናገር የለም፣ ለበሽተኛ መጸለይ የለም። ዝም ብለህ እየጸለይክ ተቀመጥ፣ እኔ እስክመጣ ወደ አንተ ተቀመጥ። በጣም የሚቸግረን ዛሬ ይሄ ነው። አልቀመጥም። የብዙዎቻችን መልስ አልቀመጥም ነው። እግዚአብሔር ተቀመጥ ተቀመጥ፣ እኛ ደግሞ አንቀመጥም። በቅቻለሁ፣ ደርሻለሁ። ኤልያስ ተቀመጠ።
ተቀመጠ። ተቀመጥ ስላለው ተቀመጠ። ወንድም እረፍ ሲል እረፍ፣ ተነስ ሲል ተነስ፣ ሮጥ ሲል ሮጥ። አገልግሎት ይሄ ነው፣ እንደ እግዚአብሔር ፈቃድ። ሐዋርያው ጳውሎስ አገልግሎት መስጠት በጣም ልቡ ተቃጠለና ወደ እስያ ሄዶ አገልግሎት ለማድረግ ሲፈልግ የጣዖት መብዛትን አይቶ ልቡ ታወከና ለመስበክ ተነሳ። እግዚአብሔር እንዲህ አለው፣ ዝም በል፣ ምንም እንዳትናገር ዝም በል። እንደገና ጸለየ። አሁንም እግዚአብሔር ዝም በል፣ ምንም እንዳትል። ታዲያ እኔ ምንድን ነው የምሰራው አለ። በሌሊት ግን የመቄዶንያ ሰው መጥቶ በራእይ ጳውሎስ ሆይ እርዳን ብሎ በፊቱ ቆሞ ሲያይ በነጋታው ሲላስን ተነስ እንሂድ፣ እግዚአብሔር ወደ መቄዶንያ ይፈልገናል። እጅግ ውድ የሆነችውን ጳውሎስ የሚወዳት ቤተክርስቲያን የፊልጵስዩስ ቤተክርስቲያን የተመሰረተችው ያኔ ነው። ምሪት ወገኖች፣ volunteer ብትሆኑ፣ ሙሉ ጊዜ አገልጋይ ብትሆኑ በምሪት እኔ እንደሚመቸኝ አይደለም፣ የእኔ ስሜት አይደለም፣ የእግዚአብሔር ሐሳብ፣ የእግዚአብሔር የሚፈልገው ነገር በሕይወታችን ይከናወን። ኧረ አሜን በሉ ወገኖች ሆይ። አዎ ይህ ሕዝብ እነሆ ፈጣኑን ውሃ ፈለገ ይላል። ፈጣኑን ውሃ የሚሄደውን ውሃ ፈለገ፣ እንደ ሰሊሆም ውሃ የሚጓዘውን። ሌላው ዝግ ብሎ ነው የሚሄደው አለ። አዎ በእግዚአብሔር ምሪት ማገልገል፣ በምሪት መውጣት፣ በምሪት መግባት ለሕይወታችንም እንደዚህ ይሁንልን። እኔ አስደናቂ ሕይወት የምለው ወገኖቼ በምሪት የሚጓዝ ክርስቲያንን ነው። እሱ እንደፈለገው አይደለም፣ እግዚአብሔር እንደፈለገው የሚያደርግ ነው። ብዙ ጊዜ ብዙ ነገሮችን የምናደርገው ሰው ስላደረጋቸው ነው። አንዳንድ ሰው እኮ አንድ ሰው አዲስ መኪና ይዞ ካየ ማታ የጸሎት ርዕሱ እግዚአብሔር ሆይ መኪና ስጠኝ ነው። ትዝ ብሎት አያውቅም ከዛ በፊት። ላንተ እግዚአብሔር ዓላማ አለው። ላንቺ እግዚአብሔር ዓላማ አለው። ለእኔ እግዚአብሔር እቅድ አለው። እግዚአብሔር ማባዛትን አያውቅም። ለእያንዳንዱ ሰው ዓላማ አለው። ሃሌሉያ አሜን። እቅድ አለው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በመጨረሻም ወገኖች ሆይ አንድ አስደናቂ ነገር አለ። ከቁጥር 28 ላይ ምዕራፍ 28 እስቲ ቁጥር 33ን ተመልከቱ። ምዕራፍ 28 ቁጥር 33ን እስቲ እዩ። ያ ክፍል የሚናገረው ነገር ምንድን ነው? በታችኛውም ዘርፍ ዙሪያ በሰማያዊ ከሐምራዊ ከቀይ ግምጃ ሮማኖች አድርግ። በዛም መካከል በዙሪያው የወርቅ ሻኩራዎች አድርግ። የወርቅ ሻኩራ ሮማንም ሌላም የወርቅ ሻኩራ ሮማንም ከቀሚሱ ዘርፍ ዙሪያ ይሆናሉ። በማገልገል ጊዜ በአሮን ላይ ይሆናል። እርሱም እንዳይሞት ወደ መቅደሱ በእግዚአብሔር ፊት ሲገባና ሲወጣ ድምፁ ይሰማል። እነዚህ እንግዲህ ደወሎች ናቸው ማለት ነው። እነዚህ ደወሎች ከሮማን አይነት ፍሬ የተሰሩ ናቸው። በወርቅ ነው የተሰሩት። እነዚህ ደወሎች አሮን ሲንቀሳቀስ ወደ ቅድስት ስፍራ ሲገባ ድምጽ ይሰማል። ቻቻቻቻ የሚል ድምጽ አለ። ምንድን ነው እግዚአብሔር ማለት የፈለገው? ለእኔ ድምፁን ያሰማኝ ማለቱ ነው። እግዚአብሔር ያውቃል አሮን እንደገባ አይደለም። አንደኛው ለአሮን ለራሱ ነው፣ ማስታወሻ ነው ለአሮን እንዳይረሳ። አሁን ያለኸው የእግዚአብሔር ሕልውና ባለበት ስፍራ ስለሆነ ልብህን ጠብቅ፣ አእምሮህን ጠብቅ፣ መንፈስህን ጠብቅ ማለቱ ነው። እንዳትሞት። እግዚአብሔር ልብን ኩላሊትን ጭምር ያውቃል። እነዚህ ደወሎች በተደወሉ ቁጥር አሮን ራሱን የመመርመር፣ ቀጥ ብሎ ማሰብ፣ አእምሮ ልቦና ሁሉ አክብሮትና ትህትና ያለው እንዲሆን ማስታወሻዎቹ ናቸው።
እግዚአብሔር ዛሬ በልባችን ላይ ይሄንን ደወል ያስቀምጠልን። በእግዚአብሔር ቤት ውስጥ ስንወጣና ስንገባ ወገኖች ሆይ በክብርና በአክብሮት እንዲሆን እግዚአብሔር ይርዳን። የጸጋ ዘመን ማለት ወገኖች ሆይ እግራችንን በእግዚአብሔር ላይ ማንሳት ማለት አይደለም። እግዚአብሔር ክቡር ነው። እግዚአብሔር የሚፋጅ እሳት ነው። ኢየሱስ ክርስቶስ በራእይ መጽሐፍ 1 ላይ እንደተጻፈው እነሆ ፊቱ ከፀሐይ ይልቅ የሚያበራ፣ ጸጉሩ እነሆ ልክ እንደ ነጭ ጥጥ የሆነ፣ ከአፉ የተሳለ ሁለት ስለታም ሰይፍ የሚወጣ፣ ዓይኖቹ ነበልባል የሚሆኑ፣ እግሩ የጋለ ናስ የሚመስል፣ ልብሱ በምድር ላይ ያለ አጣቢ ሊያጥበው ከሚችለው በላይ የሚያንጸባርቅ የጌቶች ጌታ የነገስታት ንጉሥ እርሱ ነው። ሃሌሉያ አሜን። ዛሬ የዘመርንለት ጌታ ነው። ቅድም አልፋና ኦሜጋ ነህ፣ የጌቶች ጌታ ነህ፣ ያለህና የነበርክ ነህ ያለ ነው። ዮሐንስ በምድር ኢየሱስ በነበረ ጊዜ በጣም ለኢየሱስ ክርስቶስ ቅርብ የነበረ ነው። ከደቀ መዝሙሩም የቅርብ ጓደኛው ነበር። ዮሐንስ የኢየሱስን እጆች መያዝ፣ ዮሐንስ እነሆ ምን ማድረግ፣ በኢየሱስ ደረት ላይ መተኛት፣ በዚህ ነው የሚታወቀው። በእድሜውም በጣም ልጅ ስለነበረ። ወደ ራእይ መጽሐፍ ግን ስንመጣ ወገኖች ሆይ ደረቱ ላይ አልተኛም፣ እጁን ይዞ አልዳሰሰውም፣ ሊያየው ስላልቻለ እንደ ሞተ ሰው ሆኜ ወደኩኝ ይላል። ዛሬ የአልፋና ኦሜጋው ክቡር የሆነው የጌቶች ጌታ የነገስታት ንጉሥ በልባችን ላይ ደወሉን ያስቀምጥልን። በእግዚአብሔር ቤት ስታዩ አንዱ ግንባሩ ራሱን ነክቶት እነሆ አምልኮቱን ይጨርሳል። ሌላው ደግሞ እርስ በርሱ ያወራ መስቲካ ያኝካል። እነዚህም ሁለቱ በእግዚአብሔር ፊት ነው ያሉት። የእግዚአብሔር ዓይኖች ተገልጠው ሁለቱንም ያያሉ። ቆይቷል። አሜሪካ ውስጥ አንድ ጊዜ አንድ ቦታ ሳገለግል አንድ ድምፅ ሰማሁ። የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ። ጫማዬን አወለቅኩ። ህዝቡ አልገባውም። ጫማዬን አውልቄ በእግር ሹራብ ብቻ እዛ ቆምኩኝ። ስለ እግዚአብሔር ክብር ስለነበረ ማስተምረው፣ ህዝቡ ግን ጊዜ አልፈጀበትም። የሚያከብሩኝን አከብራቸዋለሁ፣ የሚያዋርዱኝን አዋርዳቸዋለሁ። እኔ የክብሬ ነገር አይሆንልኝም ይላል የሰራዊት ጌታ እግዚአብሔር። ለዚህ ነገር ኃይለኛ አሜን። አሁንም አሜን ይሁን። ለሶስተኛ ጊዜ አሜን። ሃሌሉያ፣ ክብር ለስሙ ይሁን። ሌላው ደግሞ ለአሮን ብቻ አይደለም፣ ለህዝቡ ነው፣ ለሚገለገለው ህዝብ ነው። ውጭ ነው ያለው ህዝቡ ይንቀሳቀሳል፣ ያንን ጩኸት ይሰማል። አንደኛ የሚያውቁት ያ ድምፅ እስካለ ድረስ አሮን ከእግዚአብሔር ጋር ህይወቱ ትክክል ነው ይላሉ። ድምፁ ከቆመ፣ የቃጭሉ ድምፅ ከቆመ አሮን ሞቷል ይላሉ። አንድ ነገር እግዚአብሔር አገኘበት ይላሉ። አንድ ነገር አግኝቶበታል ይላሉ። ስለዚህ ሁል ጊዜ ያ ድምፅ አለ፣ መኖር አለበት። ለዚህ ነው ዘካርያስ በዘገየ ጊዜ በጣም ተጨነቁ። እዛ ውስጥ የነበሩት በአዲስ ኪዳን የኤልሳቤት ባል ድምፅ ጠፋ፣ የቃጭሉ ድምፅ ጠፋ። ወጣ። ሲወጣ እግዚአብሔርን አመሰገኑ። አፉ ግን ተዘግቶ ነበር። በእግዚአብሔር መገኘት ፊት መሆን ማለት እንዲህ ቀላል ነገር አይምሰላችሁ ወገኖች፣ ኃይለኛ ነገር ነው፣ ግን እንፈልገዋለን። አንዴ ተለውጠን የምንቀረው ከዛ በኋላ ነው። እና ህዝቡ የሱን ማንነትም የሚያውቁበት ነው ያ ድምፅ እስካለ። ሌላው ለህዝቡ ያለው መልእክት ደግሞ ወገኖች ሆይ እግዚአብሔር በዚህ ነውና ልባችሁን ጠብቁ፣ መንፈሳችሁን ጠብቁ፣ አረማመዳችሁን ጠብቁ፣ አካሄዳችሁን ጠብቁ። እግዚአብሔር በዚህ አለ። በመቅደሱ እግዚአብሔር አለ።
አዎ አለ በመቅደሱ እግዚአብሔር። የእናንተን ልብ ይሰማል። ይሄን የሚሰበከውን ስብከት ሁሉ እግዚአብሔር ከጸባዖት እያንዳንዱን እየሰማው ነው። የዘላለም አባት፣ የዘላለም ንጉሥ። ለዚህ ነው በቀደሙ አብያተ ክርስቲያናት በምትመለከቱበት ጊዜ አሁን ድረስ የአምልኮት ሕጋቸው ወይ ባህላቸው ምንድን ነው? ካህኑ ወደፊት ሲገባ ቀደም ብሎ ዲያቆናት ምን ያሰማሉ? ደወል ያሰማል። ደወል ያሰማል። ለሕዝቡ ነው። ያላችሁት በእግዚአብሔር ፊት ነው ይላል። ያላችሁት በእግዚአብሔር ፊት ነው ለማለት ነው ደወሉ። ያ ውጫዊ ደወል ነው። ዛሬ ያስፈለገን ልባዊ የሆነ ደወል ነው። ከውስጥ የሚደውል ነገር ነው ያስፈለገን፣ ውጫዊው አይደለም። ስለዚህ ወገኖች ሆይ፣ አሮን በዚህ አይነት ሁኔታ ከሆነ በኋላ ልጨርስላችሁ። በ29ኛው ምዕራፍ ላይ በምትሄዱበት ጊዜ ሁሉ ትክክል ሲሆን በአሮን ላይ ዘይቱ ፈሰሰ። ሃሌሉያ! ቀድሰው፣ ለየው። እግዚአብሔር አከበረው። እግዚአብሔር ከዛ በኋላ በአሮን ላይ አስገራሚ ነገሮችን ማድረግ ጀመረ። ኢየሱስ ይባረክ። ቤተ ክርስቲያን 52ኛው ምዕራፍ፣ ጽዮን ሆይ ተነሺ፣ ድንግሊቱ ኢየሩሳሌም ሆይ ተነሺ፣ ጌጠኛ ልብስሽን አንሺ ልበሺ። ሃሌሉያ። አሁን እዛ ላይ ነን ያለነው። እንግዲህ 2007 ማለት መጎናጸፊያው የሚነሳበት ዘመን ነው። ሃሌሉያ ሃሌሉያ። መጎናጸፊያውን ማንሳት የምትፈልጉ እጃችሁን እስቲ። ሃሌሉያ። ተባረኩ። ክብር ለስሙ ይሁን። እስቲ ሁላችን ከመጸለያችን በፊት ራሶቻችሁን ዝቅ አድርጉና ሃሌሉያ።
ነገሥታቱ ንጉሥ ነህ።
መደረቢያው ይነሳ። ሃሌሉያ። በላያችሁ ላይ ልበሱት። ሃሌሉያ ሃሌሉያ። ይሄን መደረቢያ ለመልበስ፣ ይሄን መጎናጸፊያ የምትፈልጉ ሁሉ እጃችሁን እስቲ ወደ ላይ አንሱ። ኦሽሜሌ ኤላትራፓና ኤሌሌ ቤራቦራ ዲያንዶስኬ ኤላቲያፖነ ኤሌትራፓስኮተኔሽሚ። ኦ ሃሌሉያ። ሕዝብህን ተቀበል የሰራዊት ጌታ። በሕዝብ ላይ ቅባትህን አፍስ። በሕዝብ ላይ ግሩም የሆነውን ነገር አውረድ። እግዚአብሔር ሆይ እንደተናገርከው እንዲሁ አድርግ። ጌታ እግዚአብሔር የዘላለም አባት፣ ለተጠሙ ጥማታቸውን፣ ለጻድቃን ምኞታቸውን የምትሰጥ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ በ2007 መጀመሪያ ላይ እነሆ ትጥቁን አስታጥቀን መጎናጸፊያውን አልብሰን። ሃሌሉያ አሜን። ይህ ጉባኤ ያንን መጎናጸፊያ ይልበስ። የአገልግሎትን መጎናጸፊያ ይልበስ። ኦ ጌታ እግዚአብሔር አምላካችን ሆይ፣ አንተ የታመንክና እውነተኛ አምላክ ነህ። ዛሬ ቃል ሰጠህን። ቃል በሕይወታችን ላይ ይስራ። ቃል በሕይወታችን ላይ ይገለጽ። እግዚአብሔር ሆይ ይሄን ሕዝብ ትፈልገዋለህ። በዚህ በመጨረሻው ዘመን ወቅቱ ለእግዚአብሔር የሥራ ጊዜ ነው። እግዚአብሔር ሆይ በሥራ ጊዜ ላይ አለንና ከመኝታችን አንቃን፣ ከተኛንበት ቀስቅሰን፣ ልብስህንም አልብሰን፣ ወደ አደባባይ ወደ ጠፉት አውጣን፣ ለምስክርነት አብቃን። ሃሌሉያ አብቃን። ይህ ሕዝብ የተባረከ ይሁን። ይህ ሕዝብ የተቀባ ይሁን። ይህ ሕዝብ እነሆ ጠላትን የሚያስደነግጥ ይሁን። በሰልፍ ኃይለኛ ይሁን። በጸሎት ብርቱ ይሁን። በኢየሱስ ክርስቶስ ስም በፍቅርና በአንድነት እነሆ የታጠቀ ይሁን። ሊያደፈርስ የሚሞክረውን፣ ሊያደፈርስ የሚሞክረውን የቀደመው እባብ ያ ዘንዶ በጌታ በኢየሱስ ስም እንደገና ደግሞ ይወጋ። ዓይኑን በክፉ በዚች ቤተ ክርስቲያንና በምእመኗ ላይ ያደረገ ጠላት በጌታዬ በኢየሱስ ክርስቶስ ስም የተወጋ ይሁን። ኦራቢ አላማሳ ፓሽ ኬሌሌቤራዲያ። በአሮን መደረቢያ ላይ የነበረው ዘይት ጌታ ሆይ ወንድሞች በህብረት ቢቀመጡ ይላልና ያ ህብረት በህዝብ ላይ ይምጣ። ከጓዳና ከማድ ቤት ወሬና ማሾክሸክ ህዝብህን አውጥተህ ሰማያዊውን ነገር የሚመለከት ሰማያዊውን ነገር የሚያወራ ህዝብ አድርገው። የከበረውን ነገር የሚያወራ፣ የከበረውን ነገር የሚያደርግ፣ የከበረውን ነገር የሚናገር ህዝብ አድርገው። ሃሌሉያ። ሕዝቤ ሆይ አጥብቀህ ያዘኝ ይላል ጌታ እግዚአብሔር። አጥብቀህ ያዘኝ ይላል የሰራዊት ጌታ። ዓለም በጨለማ ላይ እነሆ እየገባ ነውና ላድንህና ላወጣህ የምችለው እኔ ብቻ ነኝ ይላል ጌታ። አታወላውል፣ እነሆ ወዲያ ወዲህ አትበል። የኔን መጎናጸፊያ ይዘህ እነሆ ከክፉ ሁሉ ውጣ ይላል ጌታ እግዚአብሔር አምላክ። ዓይንህን እገልጥልሃለሁ፣ ሰማያዊውን ነገር እንድታይ አደርጋለሁ። በልብ ላይ ብርሃኔን አበራለሁ፣ የተሰወረውንም መዝገብ እሰጥሃለሁ። በምድር ላይ ሊመጣ ያለውን ነገር እገልጥልሃለሁ፣ ማድረግ የሚገባህንም አሳይሃለሁ። ለሀገርህ ያለኝን ሐሳብና ሊመጣ ያለውንም ነገር እነሆ ከሰዎች የተሰወረውን ላንተ ይህን ምስጢር እገልጥልሃለሁ ይላል ጌታ። ፈልገኝ ታገኘኛለህ ይላል ጌታ። እሻኝ እነሆ ታገኘኛለህ። በሩን አንኳኳ ከፍትልሃለሁ ይላል ጌታ። እግዚአብሔር ሆይ ማስተዋልን ስጠን፣ መረዳትን ስጠን፣ ልብ ማድረግን ስጠን። ኦ ስጠን የኔ ጌታ። ባርክሃለሁ፣ የዘላለም አባት አከብርሃለሁ። የእግዚአብሔር ሕዝቦች የተቀደሰ እጆቻችሁን ከልቦናችሁ ጋር አንሱ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። ሕዝቡም ይላል ኢየሱስ። በጌታ ፍቅርና በእግዚአብሔር ክብር ትሄዳላችሁ። ሃሌሉያ።